ያበደው የአዲስ አበባው የመኪና ገበያ። ሰላም ሰላም፣ የአዲስ ቱዴይ ቻናል ቤተሰቦች እንደምን አላችሁ? ያበደውን የአዲስ አበባ የመኪና ገበያ ጠያቄ ያለው እጅግ እጅግ አስገራሚ ነው። ስነግራችሁ እንዳትደነግጡ ወዳጆቼ። የመኪናው ገበያ ከኤክሳይዝ ታክስ ይጨመራል በኋላ ተቀውጧል ነው የሚባለው። እስቲ እንስማው። ተመልካቾቼ እንግዲህ ሁላችሁም እንደምታስታውሱት የኤክሳይዝ ታክስ በአሮጌ መኪናዎች ላይ ሊጨመር እንደሆነ፣ እንዳውም አንዳንዱ የታክስ መጠን እስከ 500% ሊደርስ እንደሚችል ሰምተናል። ይህን ተከትሎ እንግዲህ የኛ ነጋዴዎች እውነተኛ ባህሪያቸውን እያሳዩ ነው። ይህም ስላችሁ ግርግር ለምን ይመቻል እንደሚባለው ይህን አጋጣሚ በመጠቀም እያንዳንዱ መኪና ላይ የሚገርም የሚገርም በጣም ከባድ የሆነ ጭማሪ አድርገዋል። በሌላ በኩል ደግሞ መኪኖቹ ሊቀሩ ነው፣ ካሁን በኋላ አሮጌ መግዛት አይቻልም፣ አዳዲሶቹም ቢሆኑ እጅግ ውድ ነው የሚሆኑት የሚል ወሬም ስለተነዛ ይመስለኛል demand ኣቸው በጣም ጨምሮ ገበያው ጦፏል። ዛሬ የወረደ መኪና በዛሬው ቀን ተሽጦ ያልቃል። ይህንን የምላችሁ ከ10 ምናምን በላይ የመሸጫ ቤቶችን በ22 እና በመስቀል ፍላወር ተዘዋውሬ ካየው በኋላ ነው። በጣም የሚገርም ነው። የአንዳንዶቹን ለምሳሌ የቪትስ መኪኖችን፣ የኮሮላ መኪኖችን ዋጋ ነግራችኋለሁ። ተመልካቾች ግን ከሁሉም በላይ የምላችሁ ምንድን ነው፣ አንድ ንግድ የሚነግድ፣ የትኛውም አይነት ንግድ የሚነግድ ድርጅት ትርፉን እስካገኘ ድረስ የሆነ ነገር ሊደረግ ነው ተብሎ ከትርፍ ላይ ትርፍ መጨመር እጅግ እጅግ በጣም አሳፋሪና ነውረኛነት ነው ብዬ ብናገር ምንም አይጸጽተኝም። ምክንያቱም አንድ ንግድ ለህብረተሰብ ያገለግላል። ነጋዴም ህብረተሰብን አገልግሎ ራሱ ሲጠቀም የመንፈስ እርካታም አለው። ይሄ ደግሞ የራስ ግዴታም ነው። ህሊናችንም የሚጠይቀው እንደዛ ስንሰራ ነው እንጂ የሆነች ነገር ኮሽ አለች ገና የሆነ ነገር ሊደረግ ነው ተብሎ ያ ነገር ሳይደረግ፣ ቢደረግ እንኳን ጊዜውን ጠብቆ የሚሆነው ሲሆን ማድረግ የሚገባንን አሁኑ እንዲህ ሊሆን ነው በማለት ወይም ደግሞ ወሬ በመንዛት እንደገና ህዝቡ እንዲጨነቅ ማድረግ እጅግ ከአንድ በቃ እንግዲህ በጣም የማይጠበቅ ነገር ነው። ይሄ ነው እየሆነ ያለው። እንደምታስታውሱት ባለፈው ሳምንት እንግዲህ የቪትስ መኪና ዋጋ መጨመር የጀመረው በተለያየ ምክንያቶች ነው። በእርግጥ አንዳንዶቹ ምክንያቶች ምክንያታዊ ሊሆን ይችላል። ከዚህ ቀደም አቅርቤላችሁ ነበር። ለምሳሌ መንግስት ለአሮጌ መኪናዎች የሚያደርገውን ድጎማ ወይም ደግሞ 30% ቅናሽ በታክስ ላይ ሲተው የተወሰነ ጨምረዋል። ይሄ ምክንያታዊ ሊሆን ይችላል። ነገር ግን አሁን ኤክሳይዝ ታክሱ ሲጨምር ቪትስ መኪና 1 ሚሊዮን 200 ሺህ ብር ይሆናል ወይም ኮሮላ መኪና 2 ሚሊዮን 400 ሺህ ብር ይሆናል ተብሎ በተለያየ ዩቲዩብ ቻናል ላይ አይቻለው። ያንን በመከተል ያልተገባ ትርፍ፣ ማለትም መኪና አስመጪዎች ባላቸው ባመጡበት ትርፋቸውን ተምነው ቢሸጡ እንኳን በሚያዋጣቸው ደረጃ ላይ እያሉ በእያንዳንዱ መኪና ላይ ወደ 100 ሺህ ብር የሚሆን ጭማሪ አድርገዋል። ይህንንም ማየት እንዲያስችላችሁ አሁን የመኪና ቤቶችን ተዘዋውሬ ያገኘሁትን ዋጋ ነግራችኋለሁ። ቪትስ ብንጀምር በዛሬው ዕለት ቪትስ 2001 መኪና አንድ መሸጫ ስጠይቅ 620 ሺህ ብር የተባልኩ ሲሆን ወደ ሾላ አካባቢ ነው መሸጫው፣ ስሙን አልጠራም። ሌላ ደግሞ በመስቀል ፍላወር ደግሞ የጠየኩት የ2001 ቪትስ 565 ሺህ ብር ይባላል። ስለዚህ የ2001 ቪትስ ከ620 ሺህ ብር እስከ 565 ሺህ ብር ባለው እየተሸጠች ይገኛል ማለት ነው። እሺ እንግዲህ ተመልካቾች የ2002 ደግሞ ቪትስ መኪና በ2002 ዓ.ም. የተመረተች አንድ መሸጫ ቤት 640 ሺህ ብር ተብያለው። እንደዚሁም full option 2001 የምትባለዋ ወንበሯ ይተጣጠፋል የሚባለው ግን ራሷ ቪትስ የሆነችው 585 ሺህ ብር ተብያለው። ቪትስ 2004 አንድ መሸጫ 660 ሺህ ብር ሲል ሌላው ደግሞ 685 ሺህ ብር ያለኝም አለ። በጣም የሚገርም ነው፣ የሚገርም ነው። እንግዲህ እነዚህ ቪትስ መኪኖች የ2001ም ሆነ የ2002፣ የ2004 ሲሲያቸው 1000 ሲሲ ነው። እንደምታውቁት ምን ያህል እንግዲህ ምን ያህል ዋጋው እንደጫነብን ማየት ትችላላችሁ። እንዲሁም ከጠየኩት ውስጥ ለምሳሌ ፕላትዝም ቪትስ የሚመስለው አፍንጫው ደፍጠጥ ያለ ፕላትስ እንደዚሁ የሞተር ጉልበቱ 1000 ሲሲ የሆነው ፕላትስ ሞዴል አንድ መሸጫ ቤት የጠየኩት 650 ሺህ ብር ተብሏል። የ2001 ነው። እንደዚሁም የዚሁ አይነት ፕላትስ የሚባል መኪና የ2005 ዓ.ም. ሞዴሉ 720 ሺህ እስከ 740 ሺህ በተለያዩ መሸጫዎች ይጠራል። መጠራት ብቻ አይደለም ይሸጣል። በጣም የሚገርም ነው። እንግዲህ ከጥቂት ዓመት በፊት እነዚህ መኪኖች ለምሳሌ ከ3 ዓመት በፊት እኔ አንድ ቪትስ ገዝቼ ነበር። የ2001 260 ሺህ ብር ነበር። አሁን ግን እንደሰማችሁት ከ620 ሺህ እስከ 565 ሺህ ይጠራል። የምን ጉድ መጣብን! ጥቂት ቆይቼ ወደ ኮሮላ እና ኮምፓክት መረጃ አልፋለሁ። ተመልካቾቼ ወደ ኮሮላ መረጃ አልፌያለሁ። ኮሮላ እንግዲህ 2003፣ 2007 የሚባሉ ሞዴሎች ነው ያጋጠሙኝ። እንግዲህ 2003 ሆኖ የዞረ፣ መሪው የዞረ፣ ሞተሩ የተቀየረ 121 ሞተር የሚባል አለ። ስለሱ ብነግራችሁ ኮሮላ 2003 መሪ የዞረ ሞተሩም 121 የሆነ ሌላ ሞተር የተገጠመለት የ2003ቱ 780 ሺህ፣ 750 ሺህ ይባላል። እንዲሁም ኮሮላ አሁንም መሪው ዞሮ ሞተሩ የተቀየረ ማለትም 121 engine የሚባለው 850 ሺህ ብር ይባላል። በሌላ በኩል ደግሞ ኮሮላ ሆኖ መሪው ያልዞረ የ2003ም ሆነ የ2007 አለ። ይህ ደግሞ በጣም የሚገርም ነው። መሪው ያልዞረ ሞተሩም እንግዲህ ያልተቀየረ በእነሱ አጠራር 120 የሚባለው ሞተር የ2003ቱ 900 ሺህ፣ 950 ሺህ ይባላል። ሞተሩ ደግሞ እንደዚሁ አሁንም ያልዞረ፣ መሪውም ያልዞረ ወይም ሞተሩ ያልተቀየረ 120 የፋብሪካው የሆነ ነገር ግን ዓመተ ምሕረቱ የ2007 ዓመተ ምህረት የሆነ 1 ሚሊዮን የሚባል አለ። 1 ሚሊዮን 150 ሺህ የሚባል አለ። በአጭሩ ከ1 ሚሊዮን እስከ 1 ሚሊዮን 150 ሺህ ባለው range ውስጥ ይገኛል። ይህ እንግዲህ የኮሮላ አይነት ነው። እነዚህም መኪኖች በጣም ጨምረዋል። የቪትስ ገበያን ብቻ ሳይሆን የኤክሳይዝ ታክስን ተያይዞ፣ ነገር ግን እንደምታውቁት ሁላችሁም ኤክሳይዝ ታክስ ገና አልተጣለም፣ ሕጉ ገና አልተወሰነም። በዚህ በተሰማ ወሬ ብቻ ገና ለገና ካሁን በኋላ አሮጌ መኪኖች አይመጡም፣ ስለማይመጡም አዳዲሶቹ ወይም የተገጣጠሙት በጣም ውድ ይሆናሉ ተብሎ ወሬ በማስወራት ዋጋውን በተለያየ እንግዲህ ዋጋው ተሰቅሏል። ይህ ነገር እንግዲህ ለስግብግብ ነጋዴዎች ምቹ ሁኔታን ፈጥሯል። በእውነቱ ህብረተሰባችንን ጎድተን የምንጠቀመው የምናገኘው ገንዘብስ ምን ያህል ያስደስተናል የሚለው ጥያቄ ነው። እያንዳንዱ ነጋዴ ህሊናውን መለስ ብሎ ቢያይ ጥሩ ነው። ህዝብ መኪናን ለተለያየ አገልግሎት ይገዛል። አንዳንዱ ስራ ለመፍጠር ወይም ራይድ አገልግሎት ለመጠቀም ተበድሮም የሚገዛ አለ። በአሁን ጊዜ እንደምታውቁት የኑሮ ውድነቱ የተለያዩ አማራጮችን እንድንሞክር ይገፋፋናል። ይህ ነው እንጂ ተርፎት አይደለም። ብዙ ሰው መኪና የሚገዛው ተርፎት አይደለም። ይሄ ሊሰመርበት ይገባል። ምክንያቱም ቢተርፈው ኖሮ ቪትስና የ20 ዓመት ያረጁ ኮሮላ አይደለም የሚገዛው። ቢተርፈው በጣም ዘመናዊ መኪኖችን በውድ ብር ይገዛ ነበር። ነገር ግን አብዛኛው ሰው ስራ ለመፍጠር ሲል ለልጁም ሊሆን ይችላል ወይ ደግሞ ለራሱም ሊሆን ይችላል፣ ቤተሰቡን ለመደጎም የተለያዩ የራይድ አገልግሎት፣ የኪራይ አገልግሎት ለማስገባት እቁብ ገብቶ ከባንክ ተበድሮ ነው የሚገዛው። በዚህ አይነት ህብረተሰብ ላይ መኪና ገና ለገና ታክስ ሊጨመርበት ነው፣ አይመጣልህም ካሁን በኋላ የተገጣጠሙትም ቢሆኑ ውድ ናቸው፣ ዶላርም ሊጨምር ነው የመሳሰሉን ነገር በማውራት ዝም ብሎ ዋጋ በመጫን ሰውን መጉዳት በጣም የሚያሳዝን ነገር ነው የሆነ ያለው። ይሄ ነፃ ገበያ በሚል ስም እንግዲህ ይሄ የሆነ ነው፣ እንድታውቁት ነው። በዛው መረጃውን እንድታውቁ ነው። ሻጮችም ይህንን ከሰማችሁ ባካችሁ ባካችሁ እንተሳሰብ፣ ለህዝቡ አስቡ። ይህ ነገር ሳይሆን በፊት excise tax ሳይወራ በፊት ትርፍ ታገኙ ነበር። አሁንም የትርፍ ትርፍ ፈልጋችሁ ነው እንጂ ትርፉ አንሷችሁ አይደለም እየጨመራችሁ ያላችሁ። ስለዚህ እባካችሁ ይህን ነገር አስቡ። ይህን ነገር ህዝቡን እየጎዳችሁ መሆኑን እንድትረዱ አዲስ ቱዴይ ቻናል በዚሁ ያስተላልፋል። ተመልካቾች እንግዲህ ለዛሬ ያለኝ መረጃ ይሄ ነው። እንደ ተጨማሪ መረጃ ከዚህ ጋር በማያያዝ መልኩ ሃይሉክስ የሆኑ king cab የሚባሉ አይነት ማለትም ጉርድ double ጋቢና ሳይሆን ጉርድ ጎረድ ያለች ጋቢና ያላት ጠበብ ያለች ጠይቄ ነበረ። King cab ሃይሉክስ የ2013 ሞዴል ጠይቄ ነበረ። 2400 ሲሲ የሆነ የፈረስ ጉልበት ያለው በ1 ሚሊዮን 680 ሺህ ብር ይሸጣል። እንዲሁም ይሄው አይነት king cab የሚባለው ሃይሉክስ የ2019 ሞዴል 2400 ሲሲ የፈረስ ጉልበት ያለው በ2 ሚሊዮን 250 ሺህ ገበያ ላይ ወጥቷል። ይህንን ለመረጃ ያክል ነው፣ እግረ መንገዴ ላቅርብ ብዬ ነው እንጂ የዛሬ ፕሮግራሜ ከፍተኛ ወቀሳ ለመኪና ቪትስና ኮሮላ ለሚሸጡ ድርጅቶች ለማቅረብ ነው። ምክንያቱም ተገቢ ነገር አይደለም ያስተዋልኩት። እያንዳንዳችን ልንተሳሰብ ይገባል። ነጋዴ አያትርፍ አይባልም። ነገር ግን አጋጣሚን ተጠቅሞ ደግሞ ለማትረፍ መሯሯጥ፣ ያልተገባ ጭማሪ ማድረግም ትክክል አይደለም። በነገራችን ላይ ተመልካቾቼ የሚያስገርም ነገር ልንገራችሁ። በዚሁ ዙሪያ ብዙ መሸጫ ቤቶች መኪናቸውን እየሸጡ አይደለም። ምክንያቱም የበለጠ ከዚህም በላይ ይጨምራል በማለት የተለያዩ hoard አድርገዋል ማለት ይቻላል። መጋዘኖቻቸው ውስጥ አስቀምጠዋል። ይሄ ምንድን ነው የሚሆነው? የሰው demand፣ የሰው ፍላጎት እየጨመረ ሲሄድ በፈለገው ጊዜ መጨመር እንዲያስችላቸው ነው። ይህንን የሚያደርጉት ምንድን ነው? እንግዲህ መኪና እየጫኑ የሚያስገቡት በተለያየ ጊዜ ነው። አንድ ጊዜ ካወረዱ በኋላ በሚቀጥለው ሲያወርዱ ሄዳችሁ ብትጠይቁ ባለፈው ወይ ደግሞ ከ3 ቀን ወይም ከአንድ ሳምንት የማይሞላም ከዛ በፊት ያለውን ዋጋ አይነግሯችሁም። በትንሹ በእያንዳንዱ መኪና ላይ 10 ሺህ ብር ወይም 20 ሺህ ብር ጭማሪ ያደርጋሉ። እንዲሁም አልቋልን በማለት መኪናውን ባለመሸጥ እጥረት እንዳለ ለመፍጠር ይሞክራሉ። ይሄ ተገቢ አይደለም። መንግስትም ቢሆን እንደዚህ አይነት ነገሮችን ቁጥጥር ማድረግ ይገባዋል እላለው። መንግስት የህብረተሰብ ጠባቂ ነው መሆን ያለበት። ምንም እንኳን ነፃ ገበያ ተብሎ እያንዳንዱ ሰው በፈለገበት መሸጥ ቢችልም፣ ገዢው እስከ ገዛው ድረስ መሸጥ ይችላል ቢባልም የህሊናም ጉዳይ ሊታሰብ ይገባል በሻጮች በኩል ላለው። ይሄ በእውነቱ ሁላችንም ልንነጋገርበት የሚገባ ነው። ዋናው ነገር ማወቅ ያለብን እያንዳንዱ ህብረተሰብ መኪና ስለገዛ ተርፎት ነው ማለት አይደለም። ለወገኑ ለወጣት ልጆች ስራም ሊፈጥር የሚሞክር ሰው አለ። ስለዚህ ሁላችን ተባብረን፣ ምክንያቱም በአንድ ሀገር ጥቂት ሀብታሞች ብቻ ኖረው አብዛኛው ድሃ ቢሆን ሀብታሙም ቢሆን ደስታ አያገኝም። የአብሮት ከሚኖረው ህብረተሰብ ጋር በጣም የተለያየ የኑሮ ልዩነት ሲኖር ደስታም አይኖርም። ስለዚህ ተባብሮ ማደግን መልመድ አለብን። ይህን ስንል ግን ነጋዴ አያትርፍ እያልኩ አይደለም። ተገቢ ትርፍ ጥሩ ነው። አንድ ሰው ለሰራበት ለደከመበት ገንዘቡን ላፈሰሰበት ትርፍ ያስፈልጋል። ግን ያለ አግባብ እየታየ ያለው ትርፍ ሊቆም ይገባል እላለሁ። በተረፈ እናንተም የቻናል የቤተሰቦች በዚህ ጉዳይ ላይ አስተያየት ስጡበት። በዚህ ጉዳይ ላይ እንግዲህ ተጨማሪ መረጃ ሲኖር ይዤ እቀርባለሁ። እዚህ ቪዲዮ ላይ የማሳያችሁ መኪና መሸጫ ቤቶች እነሱን ብቻ ለማለት አይደለም። አጋጣሚ ቪዲዮ ፋይል ውስጥ የነበረ ነው የተጠቀምኩት። እነዚህ እነዚህ እንደዚህ አድርገዋል ለማለትም አይደለም። ይሄ ግንዛቤ ውስጥ እንድከቱልኝ እፈልጋለሁ። ነገር ግን በጠቅላላው በመኪና መሸጫዎች ላይ የተስተዋለው ይሄ ነው። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ።